ኢትዮጵያውያን የምንደሰትበት፣ ሁሉም ዘር፣ ሃይማኖት፣ ብሔር ሳይል ሁሉም የተሳተፈበት ነው። መላው ኢትዮጵያውያን የመብራት አገልግሎት እናገኛለን። በኃይል መቆራረጥ ምክንያት በርካታ ችግሮች ሲፈጠሩባቸው የነበሩ ኢንተርፕራይዞች፣ የግል ድርጅቶች፣ መላው ኢትዮጵያውያን የበለጠ እናቶችንም ተጠቃሚ የሚያደርግ በመሆኑ በዚህ በጣም ደስ ይለናል፣ ኩራትም ይሰማናል። የማንነታችን፣ የኩራታችን፣ የመተባበር፣ የአንድነት፣ የይቻላል መንፈስ አሻራ ያረፈበት ግድብ በመሆኑ ኩራት ይሰማኛል።
ህዳሴ ግድብ መጠናቀቁ ለሀገራችን ከፍተኛ የሆነ ጠቀሜታ ይኖረዋል ብዬ ነው የማስበው። ስለዚህ ለሀገራችን ትልቅ የሆነ ሀብትና ቅርስ ነው። በተለይ ለወጣቱ የራሱ የሆነ ኃይል አለው ብዬ ነው የማስበው። ትልቅ የሆነ እንደ ሀገራችን ትልቅ በቃ አድዋ ነው ብዬ ነው የማስበው። አድዋ ሲነሳ አሁን ወጣቱ በወኔ እንደሚነሳ የህዳሴም ግድብም እንደዛ ነው ብዬ ነው የማስበው።
ፋብሪካም ሁሉ የሚያስፈልገው ኃይል ነው አይደለን? ለዛ ሁሉ መብቂያ ይሰራናል። እንደገና እኛም ከኛም ተርፎ ለአፍሪካ ሀገሮች ሁሉ እየሰጠን ነው። ስለዚህ አሁንም መንግስት በሚያደርገው በህዳሴ ደስ ብሎኛል። በሚቀጥለው ደግሞ በጸሎቴም በገንዘቤም ከጎኑ ቆሜ ይተባበራለሁ ማለት ነው።
ትልቅ ጠቀሜታ አለው። አንደኛው ጠቀሜታ ምንድነው? የኃይል መቆራረጥን ሊያስወግድልን ይችላል ብዬ አምናለሁ። ሁለተኛ ደረጃ ደግሞ በዘርፉ የእውቀት ሽግግር ይኖርበታል ብዬ አስባለሁ። በዛ ላይ ከኢትዮጵያውያን ያልሆኑ ሌሎች ዜጎች ተሳትፎበታል ብዬ ስለማምን ያ የእውቀት ሽግግር ለእኛ ለኢትዮጵያውያን በተለይ በምህንድስናው ዘርፍ ላሉ ኢትዮጵያውያን በሌሎችም የስራ መስክ ላይ ላሉ ይጠቅማቸዋል ብዬ አስባለሁ። ከዚህ በተጨማሪ ደግሞ እንደ አንድ እንደ ቱሪስት መስህብ የሚጎበኝ ተቋም ነው። ምክንያቱም በአፍሪካ ደረጃ የራሱ የሆነ ደረጃ አለው እና ትልቅም ፕሮጀክት ስለሆነ እንደ ትልቅ እንደ አንድ እንደ ሀገር መስህብ የሚጎበኝም ትልቅ ፕሮጀክት ነው ብዬ ስለማስብ በጣም ዘርፈ ብዙ ጠቀሜታ አለው።
በጣም ጓጉቻለሁ። ማለቴ ቀኑ ደርሶ በቃ ለማየት በጣም ትልቅ ጉጉት ነው ያለ። ለሁሉም ኢትዮጵያዊ ትልቅ የደስታ ቀን ነው። ከተመረቀ በኋላ ለሌላ ስራ ተነሳሽነት ማለቴ ብዙዎች እኛ እንደውም ከዚህ አልፎ ትልቅ ሌላ ነገር ነው የምንጠብቀው። በዛን ላይ አሻራችንን እናስቀምጣለን። የሀገራችን ነገር ነው። ነገ ሌላ ትውልድ ወልደን ልጆቻችን የሚረከቡት ብዙ ነገር አለ። ለዛ በማንኛውም ነገር ባለኝ አቅም አገሬ ላይ ለሚሆነው ነገር አስተዋጽኦ ከማድረግ ወደኋላ አልልም።
ህዳሴ ግድብ በመሰረቱ ለሌሎች ልማቶች እስከዛሬ ብዙ ችግሮችን አይተንበታል። ይሄንን አሁን ደግሞ ስኬት ነው እያየን ያለ ነው። ይሄንን ስኬት በሌሎች ልማቶች ለምሳሌ በከተማችን የኮሪደር ልማት ማየት እንችላለን። በዛም እየደገፍ እያጠናከርን እያገዝን መንግስትን እያገዝን እኛም እንደ አቅማችን ጉልበታችንን፣ እውቀታችንን፣ ገንዘባችንንም contribute እያደረግን በሌሎች ልማቶች ላይ አሁንም እየተሳተፍን ነው ያለነው። በከተማ የኮሪደር ልማት በመንግስት አሁንም በሚያመጣቸው እኔም በጉልበቴም በእውቀቴም በገንዘቤም ለማገዝ ወደኋላ አልልም፣ አግዛለሁኝ። አሁንም ተዘጋጅቻለሁኝ። ይሄ ታላቁ ህዳሴ ግድብ የበለጠ እንድንሰራም የሚያደርግ በመሆኑ አሁንም ተዘጋጅቻለሁኝ።
ከፍተኛ የሆነ ደስታ ፈጥሮብኛል። ምክንያቱም ሰው ለፍቶ ውጤት ላይ ሲደርስ ያው ገበሬ በክረምት ወር አዝመራ እንደሚዘራና ጥቅምትና ህዳር ላይ ደግሞ እንደሚሰበስበው እኛም የለፋንበት ነው ውጤቱን ለማየት በጣም ነው የጓጓነው ነበረ። ስለዚህ በጣም ደስተኛ ነኝ በእኔ በኩል፣ በእኔ ብቻ ሳይሆን እንደ ኢትዮጵያ ወጣት ደስተኞች ነን ብዬ ነው የማስበው። እንደ ህዳሴ ግድቡ የሚጀመሩትን የልማት ስራዎች ቶሎ የመጨረስ ስራ ብንሰራ ብዬ ነው የማስበው።
ይሄ መነሳሳት በሌሎች ፕሮጀክቶች ላይም እንደዚህ በአብሮነት የምንሰራቸው ፕሮጀክቶች ላይ በራሱ መነሳሳትን ይፈጥርልሻል። ህብረታችን የሚታይባቸው በጋራ መስረታችን መንግስታችን አሁን ካለበት የልማትና የብልጽግና መንገድ ወይም ልማትና ብልጽግናን ይዞ ስለሚሰራ መንግስታችን ያንን የሚያሳይበት አንዱ ነው። በነገራችን ላይ አሁን የህዳሴ መመረቁ የህዳሴ ግድብ መመረቁ አሁን ለምናደርገው የብልጽግና ጉዞ የራሱን የሆነ አንድ ወይም ሁለት እርምጃ ወደፊት የሚያሻግረን ነው።
ሀገራችን ውስጥ በሚደረገው ማንኛውም የልማት ስራ በቃ ወጣቱ በደንብ ባለው አቅም፣ ባለው ጉልበት፣ ባለው financial በሁሉ ነገር መርዳት አለበት። ወጣቱ በጣም መስራት ይጠበቅበታል። የምናየው ነገር ሁሉ ሀገራችን ላይ የምናየው ነገር ሁሉ ደስ የሚል ነው። በቃ ሌላ ሀገር እንኳን እንዳትሄጂ የሚያደርግ ነገር ነው እያየን ያለ ነው እና በጣም ደስ የሚል ነገር ነው ያለው።